ግንቦት 12 ቀን 2012 ዓ.ም። ጤና ይስጥልን። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱን ዋና ዋና ዜናዎች በድምጽ ይዘን ቀርበናል። አብራችሁን ቆዩ። ከዜናዎቹ ጋር ታዘብ አራጋው ነኝ። ባለፉት 24 ሰዓታት ውስጥ በተደረገው 3460 የላቦራቶሪ ምርመራ 24 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥርም 389 ደርሷል ተብሏል። ቫይረሱ ከተገኘባቸው መካከል 12 ሰዎች የውጭ ሀገራት የጉዞ ታሪክ ያላቸው ናቸው። ስምንቱ በቫይረሱ ከተያዙ ጋር ንክኪ የነበራቸው፣ አራቱ ደግሞ የውጭ ሀገር የጉዞ ታሪክም በቫይረሱ ከተያዙ ጋርም ንክኪ የሌላቸው እንደሆኑ ጤና ሚኒስቴር ገልጿል። ዘጠኙ ከአዲስ አበባ፣ ስምንቱ ከአማራ ክልል፣ ሰባቱ ደግሞ ከትግራይ ክልል መሆናቸውንም ሚኒስትሩ አስታውቋል። በሀገር አቀፍ ደረጃ የኮሮና ቫይረስ ከተገኘባቸው 365 ሰዎች ውስጥ 228 ሰዎቹ በአዲስ አበባ የሚገኙ መሆናቸውን ጤና ሚኒስቴር አስታወቀ። እስካሁን በመላ ሀገሪቱ ከተደረገ 62300 የላቦራቶሪ ምርመራ 365 ሰዎች በቫይረሱ መያዛቸው የተረጋገጠ መሆኑን ሚኒስቴር መስሪያ ቤቱ ዛሬ በሰጠው መግለጫ አስታውቋል። እስካሁን ቫይረሱ ከተገኘባቸው 365 ሰዎች መካከልም 228 የሚሆኑት በአዲስ አበባ ከተማ የሚገኙ መሆናቸውም ተገልጿል። ይህም ቫይረሱ በአዲስ አበባ በከፍተኛ ደረጃ እየጨመረ መምጣቱን የሚያመላክት መሆኑን የተገለጸው። የውጭ ሀገር የጉዞ ታሪክ የሌላቸው እንዲሁም ቫይረሱ ካለበት ሰው ጋር ግንኙነት ሳይኖራቸው በቫይረሱ የተያዙ ሰዎች ቁጥር 16% መድረሱንም የጤና ሚኒስትሯ ዶክተር ሊያ ታደሰ አስታውቀዋል። በአዲስ አበባ የቫይረሱን ስርጭት ለመቆጣጠርም ከቫይረሱ ጋር ንክኪ ያላቸውን ሰዎች ቅኝት የማድረግ ስራ ዋነኛ ተግባር መሆኑን ደግሞ የሕብረተሰብ ጤና ኢንስቲትዩት ዳይሬክተር ዶክተር ኢባ አባተ ገልጸዋል። በአጠቃላይ በኢትዮጵያ ያለው የኮሮና ስርጭት ሲታይም ካለፉት 2 ወራት ይበልጥ በ2 ሳምንታት ውስጥ የቫይረሱ ተጠቂዎች ቁጥር 63% ድርሻ እንዳለው ተገልጿል ሲል አዲስ ቴሌቪዥን ዘግቧል። ዓለም አቀፍ ትብብር ለኢትዮጵያውያን መብት የ11.5 ሚሊዮን ብር ግምት ያለው ቁሳቁስ ድጋፍ አደረገ። ዓለም አቀፍ ትብብር ለኢትዮጵያውያን መብት የተሰኘው ግብረሰናይ ድርጅት የኮሮና ወረርሽኝን ለመከላከል 11.5 ሚሊዮን ብር የሚገመት የሕክምና ቁሳቁስ ለኢትዮጵያ ድጋፍ አድርጓል። በአሜሪካ በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ተመስርቶ በአርቲስትና የሰብአዊ መብት ተሟጋቹ ታማኝ በየነ የሚመራው ዓለም አቀፍ ትብብር ለኢትዮጵያውያን መብት የኮሮና ወረርሽኝን ለመከላከል የሚያግዙ 11.5 ሚሊዮን ብር የሚገመቱ የሕክምና ቁሳቁስ ለጤና ሚኒስቴር አስረክቧል። ድጋፉንም የጤና ሚኒስቴር ሚኒስትሯ ዶክተር ሊያ ታደሰ ዛሬ ተረክበዋል። ድጋፉ በሀገር አቀፍ ደረጃ ወረርሽኙን ለመከላከል እየተደረገ ያለውን ጥረት የሚያበረታታ በመሆኑ ዶክተር ሊያ ለጋሾችን አመስግነዋል። ድጋፉን አጠናክረው እንዲቀጥሉም ጥሪ አቅርበዋል። በለጠ ታረቀኝ ከአዲስ አበባ እንደዘገበው። ለእስያ ፓሲፊክና የመካከለኛው ምስራቅ ሀገራት አምባሳደሮች በህዳሴው ግድብ ዙሪያ ገለጻ ተደረገ። የኢፌዴሪ የውጭ ጉዳይ ሚኒስቴር ከውሃ መስኖና ኢነርጂ ሚኒስቴር ጋር በመተባበር መቀመጫቸውን አዲስ አበባ ላደረጉ የእስያ ፓሲፊክና የመካከለኛው ምስራቅ ሀገራት አምባሳደሮች ስለ ታላቁ የኢትዮጵያ ህዳሴ ግድብ ገለጻ አድርጓል። ገለጻው በኢፌዴሪ ውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸውና በኢንጂነር ጌዲዮን አስፋው አማካኝነት ተሰጥቷል ተብሏል። የገለጻው ዋና ዓላማ ታላቁ የኢትዮጵያ ህዳሴ ግድብ የግንባታ ሂደት እንዲሁም በግድቡ ዙሪያ በኢትዮጵያ፣ ሱዳንና ግብጽ መካከል ሲደረጉ የነበሩ ውይይቶች ያሉበትን ደረጃ በተመለከተ አምባሳደሮቹ ወቅታዊ መረጃ እንዲኖራቸው ለማድረግ ያለመ ነው ተብሏል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረ ጊዜ አንስቶ በኢትዮጵያ ሕዝብ ሙሉ ድጋፍ እየተገነባ ያለ ፕሮጀክት መሆኑንና በአሁኑ ሰዓት ኃይል ለማመንጨት ወሳኝ ምዕራፍ ላይ እንደሚገኝ፣ ግድቡ ለኢትዮጵያ፣ ለቀጠናው ብሎም ለአፍሪካ አህጉር የሚኖረውን ጠቀሜታ በተመለከተም ገለጻ ተደርጓል። በተጨማሪም ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በትብብር፣ በፍትሐዊነትና በሌሎች ሀገራት ላይ ጉልህ ጉዳት በማያደርስ መልኩ ኢትዮጵያ እየገነባች መሆኑንም በገለጻው ተነስቷል። ኢትዮጵያ፣ ሱዳንና ግብጽ የህዳሴ ግድብ ግንባታው ከተጀመረ ጊዜ አንስቶ በርካታ ውይይቶችን ማድረጋቸውንና የነበሩ ልዩነቶችን በውይይት እየፈቱ ከዚህ ደረጃ መድረሳቸውን ያወሱት አወያዮቹ፣ በቀጣይ የሚኖሩ ልዩነቶችንም በተመሳሳይ በሶስቱ ሀገራት በሚደረጉ ውይይቶች ለመፍታት ኢትዮጵያ ቁርጠኛ መሆኗም ተገልጿል። ከገለጻው በኋላ አምባሳደሮቹ በግድቡ ዙሪያ በኢትዮጵያ፣ በግብጽና በሱዳን መካከል የሚነሱ አለመግባባቶች ዓለም አቀፍ መርህን በተከተለ መልኩ በውይይትና በድርድር እንደሚፈቱ እምነታቸው መሆኑን ገልጸዋል። መረጃው የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው። ሀገራቱ የህዳሴ ግድቡን ጉዳይ በራሳቸው እንዲፈቱ የተባበሩት መንግስታት ድርጅት ዋና ጸሐፊ አሳሰቡ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የታላቁ የኢትዮጵያ ህዳሴ ግድብን ጉዳይ በቅርበት እየተከታተሉት መሆኑን አስታውቀዋል። የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታን በተመለከተ ኢትዮጵያ፣ ሱዳንና ግብጽ ልዩነታቸውን ለማጥበብ ስለሄዱበት ርቀት የተናገሩት ዋና ጸሐፊው ሀገራቱ ቀሪ ጉዳዮችን በራሳቸው መፍታት እንዳለባቸውም አሳስበዋል።
ሶስቱ ሀገራት የጀመሩትን ጥረት በመቀጠል ልዩነታቸውን በሰላማዊና ሁሉንም ተጠቃሚ በሚያደርግ መልኩ መፍታት እንዳለባቸው ነው አንቶኒዮ ጉተሬስ ያሳሰቡት። ሀገራቱ እንደ አውሮፓውያኑ የዘመን አቆጣጠር በ2015 የህዳሴ ግድቡን በተመለከተ ያደረጉትን ስምምነት መለስ ብለው እንዲያጤኑት ዋና ጸሐፊው ጠይቀዋል። ስምምነቱ በጋራ ተጠቃሚነት ላይ የተመሰረተ ትብብር እንደሚያስፈልግ፣ ዓለም አቀፍ የወሰን ተሻጋሪ ወንዞች አጠቃቀምን የተመለከቱ መርሆችን ማክበር እንደሚገባ፣ ሶስቱ ሀገራት በግድቡ ግንባታ ላይ መተማመን መፍጠር እንደሚገባቸው የሚያትቱ አበይት ነጥቦችን የያዘ እንደነበርም ነው የተባበሩት መንግስታት ድርጅት ዋና ጸሐፊ ያወሱት። እነዚህን መርሆች መሰረት በማድረግ ወደ ተሻለ መግባባትና ስምምነት መድረስም ተገቢ አማራጭ እንደሆነ ዋና ጸሐፊው ሀሳብ ሰጥተዋል። ከውጭ በጅቡቲ 117 ሰዎች በአዲስ በቫይረሱ መያዛቸው ተገለጸ። በጅቡቲ ባለፉት 24 ሰዓታት በተደረገ ላቦራቶሪ ምርመራ 117 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። ይህን ተከትሎም አጠቃላይ በሀገሪቱ በወረርሽኙ የተጠቁ ሰዎች ቁጥር ወደ 1518 ማሻቀቡን የሀገሪቱ ጤና ሚኒስቴር ዛሬ በማለዳው አስታውቋል። የሀገሪቱ ጤና ሚኒስቴር በመግለጫው እንዳስታወቀው ለ813 ሰዎች የናሙና ምርመራ ተደርጎ ነው በ117 ሰዎች ላይ ቫይረሱ የተገኘው። በ24 ሰዓት ውስጥ 46 ህሙማን ማገገማቸውን ያስታወቀው ሚኒስትሩ በሀገሪቱ አጠቃላይ 1018 ሰዎች ከቫይረሱ ማገገማቸውንም አመላክቷል። በአጠቃላይ በጅቡቲ ለ18,345 ሰዎች ምርመራ ተደርጓል። ሰባት ሰዎች ደግሞ በኮሮና ወረርሽኝ ምክንያት ህይወታቸውን አጥተዋል። ጅቡቲ ቀይ ባህርን ከኤደን ባህረ ሰላጤ የምታገናኝ ቁልፍ ሀገር ስትሆን በበርካታ የውጭ ሀገራት የጦር ካምፕ መገኛ መሆኗንም ሲጂቲኤን በዘገባው አስታውሷል። በኮሮና ቫይረስ ሳቢያ 60 ሚሊዮን ሰዎች ለከፋ ድህነት ይጋለጣሉ ሲል የዓለም ባንክ አስታወቀ። የዓለም ባንክ በኮሮና ቫይረስ ሳቢያ 60 ሚሊዮን ሰዎች ለከፋ ድህነት እንደሚጋለጡ አስጠነቀቀ። የባንኩ ፕሬዚዳንት ዴቪድ ማልፓስ እንዳሉት በኮሮና ቫይረስ ሳቢያ የበርካታ ሀገራት ኢኮኖሚ ተጎድቷል። በወረርሽኙ ሳቢያም በሚሊዮን የሚቆጠሩ ሰዎች ስራ አጥ ሆነዋል ነው ያሉት። ከዚህ ባለፈም የንግድ እንቅስቃሴ እየተዘጉ ሲሆን ሁኔታው በታዳጊና ድህነት ውስጥ ባሉ ሀገራት የሚገኙ ዜጎችንም በከፍተኛ ደረጃ ጎድቷል ተብሏል። ቢቢሲ እንደዘገበው። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የግንቦት 12 ቀን 2012 ዓ.ም. የዕለቱ ዋና ዋና ዜናዎች በድምጽ የእስካሁኖቹ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ከዜናዎቹ ጋር ታዘባ አራጋው አብሬያችሁ ቆየሁ። ጤና ይስጥልኝ።